እሱ አንተ ነህ አይደለ?
አዎ፣ ግን ሲገቡ ስላሴ ይመስገን አሉ መሰለኝ አይደለ? ኢየሱስ ክርስቶስ ሲያመሰግን ጊዜ አምላኩን ስላሴ ይመስገን ብሎ ነበር እንደርሶ የሚያመሰግነው ወይንስ አብን ብቻ ነበር የሚያመሰግነው?
ቆይ እሱ ይቆይና።
አይቆይም። ቀሲስዬ ይመልሷት። እሷ ነው እዚህ ጋር ምናልባት ስህተት ከሆነ እሱን አርመውን መሄድ ይችላሉ። ችግር የለም። ኢየሱስ እንደ ኢየሱስ ክርስቶስ እርስዎ አብን ብቻ ነው የሚያመሰግኑት ወይንስ የክርስቶስ ተቃዋሚ ሆነው ከአብ ውጭ ስላሴ ይመስገን ብለው ነው የሚያመሰግኑት? ኢየሱስ ምን ብሎ ነበር የሚያመሰግነው? ይንገሩ።
አባቱን ያመሰግን ነበረ።
አይዋ፣ ስላሴ ይመስገን ብሎ ያውቃል ኢየሱስ ልክ እንደርሶ ወይንስ አያውቅም?
አይደለም። ስላሴ እኮ መጽሐፍ ቅዱስ ላይ አናገኘውም። ትምህርቱን ነው የምናገኘው። ገባ?
ስላሴ መጽሐፍ ቅዱስ
በሌላ ቦታ እኔና አብ አንድ ነን ይላል። በሌላ ቦታ ደግሞ እንደ አጋጣሚ ዛሬ መንፈስ ቅዱስ ነው፣ ስለ መንፈስ ቅዱስም ይናገራል። ይህንን ሊቃውንት ደግሞ ይህንን ጠቅለል አደረጉና ስላሴ እግዚአብሔር በአካል ሶስት ነው፣ በመለኮት አንድ ነው ብለው አስተማሩን ማለት ነው። ስለዚህ መጽሐፍ ቅዱስ ውስጥ
መጽሐፍ ቅዱስ ላይ
አብ፣ ወልድ፣ መንፈስ ቅዱስ እኮ ነው የሚለን ማቴዎስ 28 ቁጥር 19 ላይ ያጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይለናል።
ሳይሆን ጥያቄ
ምኑ ነው ቅር ያለ አሁን?
ስላሴ መጽሐፍ ቅዱስ ላይ የለም፣ ትምህርቱ እንጂ ያለው እሱ የለም አሉና አይደለ? ትምህርቱስ እንደው አለ ወይ ለማለት ስላሴ ማለት ምን ማለት ነው የሚለውን ደግሞ ስናይ አሁን ስንሰማ ከእርሱ
Trinity ሶስትነት ማለት ነው።
እኮ አምላክ አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው ማለት ነው አይደለ? ስላሴ።
አዎ።
እንደሱ ብሎ ያስተማረ ነቢያት አሉ። እንደው መጽሐፍ ቅዱስ ላይ አምላክ በመለኮት አንድ ነው፣ በአካል ሶስት ነው ብሎ አስተምረዋል ወይንስ አላስተማረም?
የስላሴ አንድነትና ሶስትነት ገና ከስነ ፍጥረት ጀምሮ ተገልጧል። ራሱ ያነሳውን ሀሳብ እሱን ልነግርህ ነበረ እኮ። መጀመሪያ ኦሪትንና፣ ቆይ ቆይ አንዴ ቆይ፣ አይ አንተ ብቻ ማውራት ሳይሆን ኦሪትንና አዲስ ኪዳንን ለይተን ማወቅ አለብን አደለ?
እሺ በቃ እርስዎ የሚፈልጉትን ያወሩ። እሺ።
ኦሪትና አዲስ ኪዳንን ለይተን እናወራ እንወቅ።
ለምንድን ነው የምንለያቸው?
ይለያላ። ኦሪት ማቆያ ናት።
ሁለቱም የአምላክ መልእክት ነው አይደለም?
ነው፣ ግን ያ የጨለማ ዘመን ነው። ያ የጨለማ ዘመን ነው። እውነተኛ አምላክ ያልተገለጠበት ዘመን ነው። እግዚአብሔር በነቢያቱ በመልእክተኞች ሕዝቡን የሚያጽናናበት ዘመን ነው። ሲሰደዱ፣ እንደዚህ የጦርነት ችግር ሲገጥማቸው፣ ሌላ ሀገር ሲሄዱ፣ ኃጢአት ሲሰሩ የሚያስተምሯቸው የሚገስጿቸው።
አምላክ ሁልጊዜ ፍርዱ እውነት ነው ብለው ያምናሉ ወይንስ አያምኑ?
እውነት ነው።
በጣም ጥሩ። የዚያን ጊዜ በኦሪት ጊዜ የነበረው አምላክ በአዲስ ኪዳን ጊዜ ያለው አምላክ ራሱ ነው ወይንስ ሌላ አምላክ ነው?
እንደሱ ተብሎም አይጠየቅም። ሲጀመር አንድ አምላክ ነው ያለው።
አንድ አምላክ ነው ያለው። ስለዚህ የኦሪትም አምላክ የአዲስ ኪዳንም አምላክ ራሱ ኢየሱስ ክርስቶስ እንጂ ሌላ አይደለም። አይደለም?
No, ዝም ብለህ እየፈጠርክ ነው የምታወራው ወንድሜ።
ጥያቄ ነው።
እሱ አይደለም።
የአዲስ ኪዳን አምላክ
አይደለም፣ አይደለም። እኔ ስለ ቁርአን መጠየቅ ካለብኝ እናንተን ነው መጠየቅ ያለብኝ። አስተምሯችሁ እንዴት ነው ነው እንጂ።
አሁን አንተ ይቅርታ ካልኩኝ አንቱ ብዬ ልናገር።
ኧረ ችግር የለውም፣ ችግር የለውም።
እሺ።
እኔ እንደ ሌላ የምቆጣ አይደለም።
እሺ፣ የብሉይ ኪዳን አምላክና የአዲስ ኪዳን አምላክ አንድ ነው ወይንስ የተለያዩ ናቸው?
አንድ ነው ወንድሜ።
አንድ ነው። ጥሩ።
ከስነ ፍጥረት በፊት የነበረ አምላክ አንድ ነው። ራሱን በራሱ ሲያመሰግን የኖረ አምላክ በኋላ ደግሞ ራሱን በስነ ፍጥረት ገለጠልን ማለት ነው። ገባ አይደለ?
አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ የሰራዊት ጌታ እግዚአብሔር ሕፃናቶችን ግደሏቸው ይላል። ይሄ ፍርድ ትክክል ነው ብለው ያምናሉ? ሕፃናቶችን፣ ብላቴናዎችን፣ ሴቶችን ግደሏቸው እያለ ያዘ።
አዲስ ኪዳን ላይ ና።
የብሉይ ኪዳኑ አምላክና የአዲስ ኪዳኑ አምላክ አንድ ነው ብለውኛል። አሁን ያመጣሁልህ ጥቅስ ላይ የሰራዊት ጌታ እግዚአብሔር ህፃናትን ግደሉ፣ ሴቶችን ግደሉ፣ ብላቴናን ግደሉ ይላል። ኢየሱስ ክርስቶስ ጊዜም አምላክ ራሱ ነው አምላክ ሌላ አይደለም ብለውኛል። ገዳይ ነበር አምላክ ማለት ነው።